የአረንጓዴ አሻራ ችግኝ ተከላ መርሃ ግብር ለአራተኛ ዙር በተለያዩ ተቋማትና አካባቢዎች በመካሄድ ላይ ይገኛል። የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅትም ከኢትዮጵያ ብሮድካስቲንግ ኮርፖሬሽን፣ ከዋልታ ኢዜአ፣ ፌዴራል ፖሊስ፣ ከማሪታይም ባለስልጣንና ከሌሎች ተቋማት የተውጣጡ አመራሮችና ሰራተኞችን በማሳተፍ ችግኝ ተከላ አካሂዷል። የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ዋና ስራ አስፈጻሚ ሮባ መገርሳ እንደገለጹት ድርጅቱ በአረንጓዴ አሻራ መርሃ ግብር ወጣቶችን ተጠቃሚ ለማድረግ እየሰራ ነው።
ድርጅታችን በሞጆ ወደብና ተርሚናል አካባቢ እንዲሁም ከሎሜ ወረዳ በተረከበው ጠዴ አካባቢ ጥብቅ ደን ልማት ላይ በ14.5 ሄክታር መሬት እስካሁን ድረስ 28,750 የተለያየ ዝርያ ያላቸው ችግኞች የድርጅታችን ሰራተኞች እና ሌሎች አጋር አካላት በማሳተፍ ከመትከል ባለፈ በቋሚነት እንክብካቤ የሚያደርጉ የአካባቢውን ወጣቶች በማደራጀት የተራቆተ መሬትን በደን የመሸፈን ሀገራችን እየተገበረች ያለችው የአረንጓዴ ልማት ንቅናቄ እውን እንዲሆን ድርጅታችን የራሱን አስተዋጽኦ ሲያበረክት ቆይቷል።
በሞጆ ከተማ አቅራቢያ በጠዴ ጥብቅ መሬት ላይ ባለፉት ጊዜያት የተተከሉ ችግኞች አብዛኞቹ መጽደቃቸውንና እንክብካቤም በቋሚነት እየተደረገ እንደሆነ በኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት የሞጆ ወደብና ተርሚናል ኃላፊ ደረጀ ሚደቅሳ ገልጸዋል።
ከአካባቢው ማህበረሰብ ጋር ወጣቶች አሉ በማይክሮ የተደራጁ፣ ከነሱ ከግብርናና ከወረዳው ጋር የአራትዮሽ የጋራ ስምምነት ተፈራርመን በወር ውስጥ 35 ሺህ ብር ለእያንዳንዱ ማህበር ለማህበሩ እንሰጣለን ማለት ነው። 20 ልጆች ናቸው ተደራጅተው ጥበቃ ያደርጋሉ። በሳምንት አንድ ቀን እንክብካቤ፣ ኩትኳቶና የአፈር ጥበቃ ስራ ይሰራሉ ማለት ነው። ላለፉት 3 ዓመታት ይህንን 35 ሺህ ብር በወር እየከፈልን ለ5 ዓመት ነው የተፈራረምነው። ስለዚህ ቀጣይ 2 ዓመት ይቀረናል ማለት ነው እና በዚህ ልክ ነው ችግኞቹም የመጽደቅ ምጣኔያቸው ከፍተኛ ሊሆን የቻለው እና ደኑም የተጠበቀ ሊሆን የቻለበት።
የመርሃ ግብሩ ተሳታፊዎችም ከጊዜ ወደ ጊዜ ለውጦችን እያስተዋሉ መምጣታቸውን በመግለጽ ችግኝ በመትከልና በመንከባከብ ሁሉም ተሳትፎ ሊያደርግ ይገባል ብለዋል።
የዚህ አካል መሆን ደግሞ በራሱ ደስ ይላል። ሌላ ውጤታማ ሆኖ ደግሞ እንደዚህ ስታዩ ደግሞ ደስ ይላል። በጣም የበለጠ ደስ ይላል። በየአመቱ መምጣት ሳይሆን እኛ በየጊዜው progress ኡን እናያለን።
የተከልናቸውን አትክልቶች ተመልሰን በ3 ወርም በ6 ወርም በአመትም ከአመት ሶስት ጊዜ እየጎበኘን መጽደቅና አለመጽደቃቸውን እንክብካቤ እንድናደርግ ስል በዚሁም አጋጣሚ ጥሪዬን አስተላልፋለሁ።
በኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት እየለማ የሚገኘው የጠዴ ጥብቅ ደን በቀጣይ ለመናፈሻና ለሌሎች አገልግሎቶች እንዲውልና የአካባቢውን ሕብረተሰብ ተጠቃሚ እንዲያደርግ ለማስቻል እንደሚሰራም ተገልጿል።